ልነግርህ አልችልም። ከቃላት በላይ ሆነብኝ። እናቴም ሞቴ የተመኘሁት ያለችበት ቀን አለ። ሞቴን ተመኘሁት፣ ምን አለበት ባልካት ትላለች። ጭራሽ ራሴ ላጠፋም አልኩት። የመጀመሪያ ቀን ራሴ ማጥፋት ነው የወሰንኩት። ሳጣት ሌሊት ሙሉ 12 ሰዓት ነው የፈለኳት። በባጃጅ የለ በእግሬ የለ። ግን ነገሮችን እስከሚረጋጋ ጠብቂ፣ እናቴም አታስጨንቂያት። አሁን አንቺ እዛ ብትሄጂ ብትሞችብን ብላ ነው እናቴ። አንቺን ጠልታ አይደለም እዚህ ያደረሰችሽ እናቴ ናት። ጣላ ሽጣ ነው ያሳደገችሽ። ስለዚህ የእናቴ ውለታ ደግሞ እንትን መረዳት አለብሽ። ግን ደስ አላላትም። ከኔ ጋር መኖሯ ደስ አላስደሰታትም። ምክንያቱም አታውቀኝም አለኝ። በቃ የምትሄድበት ቀን ደግሞ ልቤ በቃ ዝም ብሎ ድንግጥ ድንግጥ የምትጠፋም ይመስለኛል። በቃ ሚካል ዛሬ ምን ሆነሽ ነው ሲላት ምንም አለች። ስደውል ስልኩ አይሰራም። እስከ 12 ሰዓት ስደውል አይሰራም። ሰማይና ምድር ጨለመብኝ። ጅጅጋ ሙሉ ዘርኩ ዘርኩ።
ወደ አያቷ ስደወሉ እዛ ያለችበትን ሁኔታ ጠየቁ።
እኔም ልጅ ያጠባው አልበላ አልጠጣ፣ የልጅ ነገር ጉዳይ በጣም ከባድ ነው። ለጠላትም አልመኝለትም። ልጅ ልጅ ከባድ ነው። ሚካኤል በእግዚአብሔር ስም ይዤሻለሁ፣ ተማህፅኜ እለምንሻለሁ። ከቃላት በላይ ሆነብኝ። እኔ ከበደልኳት ነው ይቅርታ ይቅር ትበለኝ። የኔም ጥፋት ሊኖር ይችላል። እኔ ሳላውቅ ግን ይቅር ትበለኝ።
እናት ይናገራሉ። ልብስ እያጠብን ነበር። ድንገት ግን ያላሰብኩት ነገር ተከሰተ። የ14 ዓመት ልጄ ተሰወረችብኝ ይላሉ። ከዚያ ጊዜ ጀምሮ ቤተሰቡ ተረብሿል። የምሆንበት የምሄድበትን አጥቼ መብላት መጠጣት ተስኖኝ ቁጭ ብያለሁ፣ እያለቀስኩ ነው ይላሉ እናት። ከምንም በላይ ጉዳዩ ስላስጨነቀኝ ራሴን ለማጥፋት ሁላ አስቤ ነበር በማለትም ያንን ጊዜ ያስታውሱታል። የልጅቷ አያት ደግሞ ከፍተኛ የሆነ ሕመም ላይ ይገኛሉ። እጅግ የሚያሳዝን ነገር። ለመሆኑ እቺ 14 ዓመት ታዳጊ ምን ገጠማት? ቤተሰቡ ያለበት ሁኔታስ ምን ይመስላል? የዚህች ታዳጊ መጨረሻስ እንዴት ያለ ሆነም? በዚህ ፕሮግራም ላይ የምትሰሙት ይሆናል። እንደምን አላችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን። ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም በዚህ ታሪክ ተገናኘን። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። ከኛ ጋር እስከ መጨረሻው ቆዩም።
እንደምን አሉ? ሰላም ኖት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቀደም ሲል በስልክ እያወራን ነበርና ከልጆች ጋር በተገናኘ አንዳንድ ነጥቦችን እንድናወራ ነው የተገናኘ ነው። እስኪ እንተዋወቅ፣ ስሞት ማን ይባላል?
እኔ ምብራቅ መኮንን እባላለሁ።
እስኪ ስለ ኑሯችሁ አኗኗረውን በተወሰነ መንገድ ይንገሩን። የት አካባቢ ነው የሚኖሩት?
እኔ ጅጅጋ ነው የሚኖረው። ጅጅጋ ከተማ ላይ ነው የሚኖረው። ጅጅጋ ከተማ ላይ ያው እንግዲህ ጅጅጋ ከመጣሁ ወደ 4 አመት ይሆነኛል።
ከዛ በፊት ትግራይ ነበር አይደል የሚኖሩት?
አዎ ትግራይ ነው የሚኖሩት። ሽራሮ የሚባለው ከተማ ነበር የሚኖረው። የዛ ሀገር ነኝ።
መልካም። የልጆትን ነገር ያስተዋውቁኝና መጀመሪያ ስለ ራስዎት የተወሰነ ስለ ቤተሰቡ ምን ያህል ልጆች እንዳለዎት፣ ከዛ በኋላ አሁን ወደ ተገናኘንበት ጉዳይ እናመራለን።
እኔ እንኳን እሷ ብቻ ናት የመጀመሪያ ልጄ። ጅጅጋ ከመጣሁ በኋላ ደግሞ አግብቼ አሁን የ1 አመት ከ6 ወር ልጅ አለችኝ። እሷ ደግሞ እናቴ ናት ያሳደገችኝ። በልጅነቴ ስለወለድኳት ለእናቴ ነው የሰጠኋት። እናቴ ነው ያሳደገቻት።
ስለዚህ ከአያቷ ጋር ነው ያደገችው ማለት ነው። ምን ይመስል ነበር አስተዳደጓ? እንዴት ነበር ከእርስዎ ጋርም ያላችሁ ግንኙነት ምን ይመስል ነበረ?
እኔና እናቴ ያው እንረዳዳለን። በምትቻለኝ መጠን ልጄን አሸክሚያት ዝም አላልኩትም፣ አግዛታለሁ። ከዛ በስነ ስርዓት ነው ያሳደገቻት። አሁን ቅድም እንዳልኩ ጦርነት ፍራቻ ነው ወደ እኔ ልጅሽ ያዝልኝ፣ እኔ አቅም የለኝም፣ እሷን ይዤ የሚሮጥበት መንገድ አይደለም ያለሁት። እኔ ትልቅ ስለሆንኩ እሷን ይዤ የሚሮጥበት አቅም ላይኖረኝ ይችላል። ስለዚህ አቅም ቢኖርሽ እንኳን እኛም ብታወጪን ጥሩ ነበር፣ ግን አቅም ስለሌለሽ ልጅሽን የእህቴ አለች ከእሷ ጋር ያደገች አውጫቸው አለችኝ እናቴ። አሁን የእህቴ ልጅ አለች ከእሷ ጋር ያደገች እና ልጄ አመጣኋቸው ወደ ጅጅጋ። ከመጡ ደግሞ 1 አመት ከ10 ወራቸው ነው።
ልጆት ማን ትባላለች?
ሚካል ተክለ።
መልካም። እስኪ እርሶ ጋር የነበራት ነገር ምን ይመስል ነበር? እዚህ ከመጣች በኋላ አኗኗሯ ምን ይመስል ነበር? እንዳሉኝ ከአያት ጋር ስለሆነ ያደገችው በአዲስ ቤት እንደገና መልመድ ይጠበቅባታልና ምን ይመስል ነበር እሱ ሁኔታ?
አዎ፣ ትንሽ እኔ ስላላሳደግኳት ትንሽ እንትን ባንጣላም መግባባት እንኳን አለ። ግን እንደና እህቴ ነው ያሳደገችኝ። ስለዚህ እህቴ እንዳሳደገችኝ እህቴ ጋር ነው መሄድ የምፈልገው ትለኝ ነበር እዚህ ማለት ነው። እኔ ደግሞ እና ብታሳድግሽ እኔ እኮ እኔ ጋር ኑሪ አላልኩሽም፣ ግን ነገሮችን እስከሚረጋጋ ጠብቂ፣ እናቴም አታስጨንቂያት። አሁን አንቺ እዛ ብትሄጂ ብትሞችብን ብላ ነው እናቴ፣ አንቺን ጠልታ አይደለም። እዚህ ያደረሰችሽ እናቴ ናት፣ ጣላ ሽጣ ነው ያሳደገችሽ። ስለዚህ የእናቴ ውለታ ደግሞ እንትን መረዳት አለብሽ ስላት፣ አይ በቃ መጨረሻው ምን አለችኝ፣ እናቴ ናፍቃኛለች፣ በቃ እናቴ ጋር እሄዳለሁ አለች። ሚካል ተይ እሺ ትሄጃለሽ፣ ግን በቃ ባዶ እጅሽ አትሄጂም ወደ እናቴ፣ ግን አንድ አንድ ልብስ ልግዛላት ማለት እናቴ ትሄጃለሽ አልኳት። እሺ ብላኝ በቃ ብዙም አልተጣላንም፣ ግን ደስ አላላትም። ከኔ ጋር መኖሯ ደስ አላስደሰታትም። ምክንያቱም አታውቀኝማ እኔን። ስለዚህ ጨነቃት። እናቴ ጋር የለመደችው ነገር እኔ ላይ እንትን አላት። ከዛ እናቴ የደወለች ምን ትላኛለች? እኔ መትቻት አላቅም፣ ተቆጥቻት አላቅም፣ እንዳትመቻት፣ እንዳትቆጫት፣ እግዚአብሔር ደግሞ ሲሰጠን ስነ ስርዓት ያላት ልጅ ናት። ቀጥታ ነው ያደገች። በራሱ እግዚአብሔር ቀጥታታልና ልጄ እንዳትነካብኝ፣ ወጥታ እንዳትጠፋብሽ፣ ተመታ ስለማታውቅ አንድ ቀን እንኳን ብትመቻት ትጠፋለች ትለኝ ነበር እናቴ።
ስለዚህ ይሄኑ ሰበብ አድርገው ነው ማዘርም ከዛ በፊት እርስዎም እንደነገሩኝ አያትየው እኔ መጥቼ አያሻለሁ ወደዚህ እንዳትመጪ፣ አሁን ካለው ወቅታዊ ሁኔታ አንጻርም እዚህ ብትመጪ ችግሮች ስላሉ ለደህንነትሽ እዛው ብትሆኝ ይሻላል ይሉ እንደነበር ነግረውኛል።
አዎ።
ታዲያ ከዛ በኋላ ምን ተፈጠረ?
ከዛ በኋላ እንደዛ ስትለኝ እኔም መጠበቅ ጀመርኩ እንዳትጠፋብኝ ምናምን ብዬ። በቃ የምትሄድበት ቀን ደግሞ ልቤ በቃ ዝም ብሎ ድንግጥ ድንግጥ የምትጠፋም ይመስለኛል። በቃ ሚካል ዛሬ ምን ሆነሽ ነው ሲላት ምንም አለች። ከዛ እኔም ደግሞ በቃ ወደ ውጭ እንዳትወጣብኝ ለማስቀረት ብዬ ልብስ ማጠብ ጀመርን። እዛ ልብስ ያጠብን ያለ ልብስ እስከሚያሰጣ ጎረቤት ላይ በቃ እንዴ 30 ደቂቃ አልቆየሁም። ልብስ አስጥቼ ሲመለስ ቤቱ ክፍት አድርጋ የለችም። ሚካል ሚካል ሲል የለችም። ወይ በቃ አይስክሬም ልትበላ ነው የሄደች፣ ወይ እርጥብ የምትሉት ነገር የምትወደው ነገር አለ፣ በቃ እሱ ልታመጣ ሄዳ ነው ብዬ ስልኳን ሲያይ የለም። ከዛ እስኪ ቤት ሲጠብቅ ወይ ልብስ ማጠብ በቃ አስከፍቻት ነው በቃ ብዬ ልብስ በቃ እንትን ብዬ ስደውል ስልኳ አይሰራም። እስከ 12 ሰዓት ሲደውል አይሰራም። ሰማይና ምድር ጨለመብኝ። ጅጅጋ ሙሉ ዘርኩ ዘርኩ የሚመለከታቸው አካል አስመለከትን፣ ቀበሌ አስመለከትን፣ ኮማንደር ጋር ሄደን አጣናት። መጨረሻ ወደ ፋና ሚዲያ ልቀርብ ብሎ የባሌ ጓደኛ ያለ አዲስ አበባ አፋልጉኝ ብዬ ፋና ሚዲያ ባለሽበት ከተማ በጠፋሽበት የማህተም የለው የቀበሌ ወረቀት ካልተሰጠን እኛ መልቀቅ አንችልም አለኝ። እዚህ ደግሞ የማህተም ያለው ወረቀት የቀበሌ ስጡኝ ሲላቸው እኛ ላንቺ አዲስ ላንቺ ልጅ ብለን ህግ ማውጣት አንችልም፣ እኛ መስጠት አንችልም ብለው ከለከሉኝ። እዛ በቃ ለማን ንገረው ያለኝ አቅሜ ደውዬ አፈላለኳት አጣኋት።
ለጓደኞቿ እንዲህ ቅርብ ናቸው ብለው ለሚያስቡት ሰዎች የጠየቁበት ሁኔታ የለም? እሱ አካባቢ የምትግባባቸው ሰዎች ካሉ።
ምንም እዚህ እኮ ማለት ቋንቋም አትችልም ልጅቷ፣ አማርኛ እንኳን ብዙ አትችልም፣ ሶማልኛ ነው። እዚህ ደግሞ እኛ ያለንበት ሰፈር ደግሞ ሶማሌ ሰፈር ነው። ስለዚህ ማንም ሰው ጋር አትግባባም። ከእሷ ጋር እንትን ያሉ ልጆች እንኳን አትግባባም። ሳምንት ነው ቢቀራረቡ እንጂ በቃ እኔ ጨነቀኝ። ምንም የምትቀርበው ሰው ጋር የለም።
ወደ አያቷ ስደወሉ እዛ ያለችበትን ሁኔታ ጠየቁ?
አዎ፣ እናቴ ጋር ስደውል እናቴ ደነገጠች። ዋለች፣ ልጄን ወስደሽ አጠፋሽብኝ ነው ያለች። እኔ ያዣት ሲልሽ እኔ አልከበደችኝም። 14 አመት ሙሉ ሲያሳድጋት አልከበደችኝም። ምን አለበት ለ2 አመት 3 አመት ብትታገሻት። ምን አልኳት፣ እኔ አልመታኋትም ወጣ ጠፋች ሲላት እናቴ አለቀሰች። እሷም በተቻለ መጠን እዛው አፈላለግን በጣም አክስትዬ ያለች አፈላለግናት። የትም ወደ ዘመድ አልሄደች።
ስንት አመቷ ማለት ነው አሁን?
14 አመቷ ሞልቷታል።
ትማር ነበር? የትምህርት ሁኔታዋ እንዴት ነበር?
ትማር ነበር። ትግራይ እሷ ልጅ ነበረች። ጦርነት ሲነሳ አራተኛ ክፍል ያለች ነው ጦርነት የተነሳ።
ስለዚህ ከዛ በኋላ ተቋርጦባት ነው የቆየችው።
ተቋርጦባታል። እዚህ ደግሞ ጅጅጋ ደግሞ ባለሁበት ሚካኤል ሰፈር የምሽት አስገብቻት ነበር። ትንሽ ቋንቋ እንዲችሉት ብዬ 6 ወር ነው ምናምን ከተማረች በኋላ ደግሞ ትምህርቱ አይሰማም ብዙም አይረዳኝም ቋንቋ ብላ ተወች።
አዎ፣ እንግዲህ ልጅን ያክል ነገር አስቸጋሪ ነው እንዲህ አይነት ነገር ሲያጋጥምና አዎ፣ አሁን ያላችሁበት ሁኔታ ምንድን ነው የሚመስለው? ስሜታችሁ በጠቅላላ የቤተሰቡ ሁኔታ ምን ይመስላል?
ቤተሰባችን ምስቅልቅላችን ወጣ። ልነግርህ አልችልም። ከቃላት በላይ ሆነብኝ። እናቴም ሞቴ የተመኘሁት ያለችበት ቀን አለ። ሞቴን ተመኘሁት፣ ምን አለበት ባልካት ትላለች። ግን ሆኖ አለ። እኔ ደግሞ ግራ ገብቶኝ በዛ ቢል የማይሆን ሆነብኝ። ራስ ጭራሽ ራሴ ላጠፋም አልኩት። የመጀመሪያ ቀን ራሴ ማጥፋት ነው የወሰንኩት። ሳጣት ሌሊት ሙሉ 12 ሰዓት ነው የፈለኳት። በባጃጅ የለ በእግሬ የለ። ግን ተስፋ ስቆርጥ ግን እንዴ ለእናቴ ምን ብዬ እነግራታለሁ ይሄን ጉድ? ስለዚህ እኔ ራሴ ባጠፋት እኔ ልጄን እዚያ አምጥቼ አስጠፋት። ከዛ ጎረቤቶች እንዴት እንደዚህ ያለሽ፣ እንዴት አንቺ ራስሽ አጠፋሽ፣ ልጅቷ ትመለሳለች አትመለስም። ስለዚህ እግዚአብሔር አለ፣ እግዚአብሔር ነው የሰጠሽ፣ እግዚአብሔር ይመልሳት ወደ ቤቷ አለኝና ምስቅልቅላችን ነው የወጣን ቤተሰብ። እናቴም አልጋ ላይ ነው ያለች፣ አትበላ አትጠጣ። እኔም ልጅ ያጠባው አልበላ አልጠጣ። የልጅ ነገር ጉዳይ በጣም ከባድ ነው። ለጠላትም አልመኝለትም። ልጅ ከባድ ነው።
ጥሪ ማድረግ ከቻሉ ምናልባት ይህንን ቪዲዮ የተለያየ ቦታ ላይ ሆና እሷም እየሰማችሁ ከሆነ መልእክቱን እንደ መልእክትም ለልጆ ሊያስተላልፉት የሚፈልጉት ነገር ካለ ቢነግሯት።
እኔ ሚላት ነገር እኔ ከበደልኳት ምናልባት እኔ እሷ የምታውቀው እኔ ማላውቀው ከሆነ ከበደልኳት ይቅርታ ታድርግልኝ፣ ይቅርታ እላታለሁ፣ ይቅር ትበለኝ። እውነት እኔ በድያት ከሆነ እኔ ሳላውቅ ለእሷ አስቀይማት በድያት ከሆነ ይቅር ትበለኝ፣ ሌላ አልልም። ይቅር ትበለኝና እናት ደግሞ ብትሞትብን አለች። እናቴ እንዳትሞትብኝ ወደ ቤትሽ እንድትመለሺ ሚካኤል በእግዚአብሔር ስም ይዤሻለሁ፣ ተማህፅኜ እለምንሻለሁ። ከቃላት በላይ ሆነብኝ። እኔ ከበደልኳት ነው ይቅርታ ይቅር ትበለኝ። የኔም ጥፋት ሊኖር ይችላል፣ እኔ ሳላውቅ ግን ይቅር ትበለኝ። ሌላ ምን እላለሁ?
በተለያየ ችግር ውስጥ ምናልባት ያላሰበችው ነገር ገጥሟትም ከሆነ ፈጣሪ በመልካም ነገር ወደ ቤቷ እንዲመልሳት፣ ከዚያ ውጭም ደግሞ ሌሎች ሰዎችም ትብብር ያደርጉ ዘንድ ከዚህም አንጻር ደግሞ ያለውትን መልእክትም ቢነግሩን።
እኔ የሚነግረው ለህዝባችን፣ ለኢትዮጵያ ህዝብ የሚነግረው ልጅ ያለው ይረዳዋል። በእግዚአብሔር ስም ለምናችኋለሁ። ባለችበት አካባቢ ለፖሊስ ወይ ጠቁሞ እንዲያስይዛት ወይ ደግሞ ወዲያው እኔን ስልክ ደውሎ ባለችበት እሷን ይዞ እንዲያስረክቡኝ ነው የምፈልገው። የልጅ ነገር ከባድ ነው፣ በጣም ፈተናው ከባድ ነው። እውነት ከአቅሜ በላይ ነው የሆነብኝ።
እንግዲህ እግዚአብሔር መልካሙን ነገር ያምጣላችሁ። ልጃችሁን በሰላም ተገኝታ ደግሞ በሌላ በደስታ መንገድ እንደምንደዋወል ተስፋ እናደርጋለን። እኛ መልእክቱን እናደርሳለን። እርስዎ ግን ባሉበት ሆነው ጸሎት በማድረግ ፈጣሪን በመማፀን እንጂ ሌላ ነገር ሳያስቡ ሳይጨነቁ፣ በተቻለ መጠን ማለቴ ነው፣ አያስጨንቅም እያልኩ ሳይሆን በተቻለ መጠን ግን ለፈጣሪ ሰጥተው እንዲቆዩ፣ መልእክታችንን ለማስተላለፍ እንፈልጋለን። ፈጣሪ ያግዛችሁ።
አሜን አሜን። እናንተ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አብዝቶ እድሜ ከጤና እመኛለሁ።
መልካም ምሽት። በጣም እናመሰግናለን። መልካም ጊዜ።